ህብረት ባንክ የስፖርት ዜናዎቻችን አጋር ነው። እናመሰግናለን። በሰሜን አይርላንድ በተካሄደ የአንትሪም ግማሽ ማራቶን ውድድር ኢትዮጵያን አትሌቶች አሸነፉ። በሴቶች በተደረገው ውድድር ኢትዮጵያውያን አትሌቶች ተከታትለውም ገብተዋል። በዚህም አትሌት ያለምዘርፍ የኋላው 1 ሰዓት ከ04 ደቂቃ ከ21 ማይክሮ ሰከንድ ቀዳሚ ሆና ስታጠናቅቅ፣ ፀሐይ ገመቹ በ49 ሰከንድ ዘግይታ ሁለተኛ ደረጃን በመያዝ አጠናቃለች። ብሪታን ቼፕቱማይ ከኬንያ ሶስተኛ ደረጃን ይዛ ያገኘች አትሌት ናት። በወንዶቹ በተካሄደ ውድድር አትሌት ጀማል ይመር 1 ሰዓት ባልፈጀ ሩጫ 59 ደቂቃ ከ0 ሰከንድ 03 ማይክሮ ሰከንድ በመሮጥ አሸናፊ ሆኗል። ኬንያን ዌልፍሬድ ጄኖና ሻድራክ ካሚንግ ሁለተኛና ሶስተኛ ደረጃን ይዘው ሲያጠናቅቁ፣ የኢትዮጵያኑ ተስፋሁን አካልነውና ኡመር አህመድ አራተኛና አምስተኛ ደረጃን ይዘው ጨርሰዋል።
Half marathon. Get in there.
የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ ትናንት ሲጠናቀቅ ኢሳያስ ጅራን ዳግም ፕሬዝዳንት አድርጎ መርጧል። ዶክተር ዳኛቸው ንግሩ ደግሞ ምክትል ፕሬዝዳንት በመሆን ተመርጧል። ዮሴፍ ሹምዬ ተጨማሪ አለው።
እንኳን ደህና ተገናኘን።
በድምፅ የሚሳተፉ 138 የኢትዮጵያ እግር ኳስ ፌዴሬሽን የጠቅላላ ጉባኤ አባላት ተቋሙን ለቀጣዮቹ 4 ዓመታት የሚመሩ ፕሬዝዳንት፣ ምክትል ፕሬዝዳንትና የስራ አስፈጻሚ ኮሚቴ አባላትን መርጠዋል። ቅዳሜ ዕለት በነበረው የጠቅላላ ጉባኤ ውሎ ከዚህ በፊት ሶስት ተርም ያገለገሉት የአፋር ክልሉ ተወካይ አቶ አሊሚራህ መሐመድ ለአራተኛ ጊዜ እንዲወዳደሩ መወሰናቸው ይታወሳል። የምርጫ አስፈጻሚው ግን የምርጫ ሕጉ በማንኛውም ጊዜ ሶስት ተርም ያገለገለ ግለሰብ እንዳይወዳደር እየከለከለ ግለሰቡን የምርጫው አካል ማድረግ ሕጋዊነቱና ተቀባይነቱን ሊያሳጣ ይችላል በሚል ያቀረበው ውሳኔ እጩ ተወዳዳሪውን ጨምሮ በተወሰኑ የጉባኤ አባላትና የምርጫ አስፈጻሚዎች መካከል አለመግባባትን ፈጥሮ ነበር።
እባካችሁ አትረብሹ። እንደ ስነ ስርዓት የስብሰባ ስነ ስርዓት ያስፈልጋል። ስነ ስርዓት እናውራ። ጉባኤ እኮ ነው ይሄ።
ጉዳዩ ከአዲሱ የጉባኤ አባል የደቡብ ምዕራብ ኢትዮጵያ ክልል ጋር በማሟያ ምርጫው እንዲታይ የምርጫ አስፈጻሚው አቅጣጫ አስቀምጠው ጉባኤውም ወደ ፕሬዝዳንት ምርጫው አልፏል። ለቦታው የሚወዳደሩት አቶ ኢሳያስ ጅራ፣ አቶ መላኩ ፋንታና ኢንጂነር ቶኪቻ አለማየሁ አበርክቷቸው ለጉባኤው በንባብ ከቀረበ በኋላም በድምፅ የሚሳተፉት የጉባኤ አባላት ለእነሱ የተሻለ ተወዳዳሪ ላሉት ድምፃቸውን ሰጥተዋል። በዚህም አቶ ኢሳያስ ጅራ 94 ድምፅ በማግኘት የፌዴሬሽኑ ፕሬዝዳንት ሆነው በድጋሜ ተመርጠዋል። ለቦታው የተፎካከሩት አቶ መላኩ ፋንታ 27፣ ኢንጂነር ቶኪቻ አለማየሁ ደግሞ 17 ድምፅ አግኝተዋል። ከዚህ በመቀጠል ደግሞ የስራ አስፈጻሚዎች ምርጫ ተከናውኗል። ቢያንስ 30% ስራ አስፈጻሚዎች ሴቶች እንዲሆኑ የሚያዘውን የፊፋ ደንብን ለማክበርም በመጀመሪያ ሶስት ሴት የስራ አስፈጻሚ አባላትን ለመምረጥ ዘጠኝ ተወዳዳሪዎች ተፎካክረዋል። በዚህም ወይዘሮ ሀቢባ ሲራጅ ከአዲስ አበባ በ101 ድምፅ፣ ፋኢዛ ረሺድ ከሶማሌ ክልል በ65 ድምፅና ብዙአየሁ ጀንበሩ ከድሬዳዋ በ63 ድምፅ የስራ አስፈጻሚነት ቦታን አግኝተዋል። የወንድ ስራ አስፈጻሚ አባላትን ለመምረጥ ደግሞ ፕሬዝዳንት ያስመረጠው የኦሮሚያ ክልል፣ ሴት ስራ አስፈጻሚዎች ያስመረጡት ድሬዳዋ፣ አዲስ አበባና ሶማሌ ክልል ከውድድሩ ውጭ ሆነዋል። በዚህም እንደ አሰልጣኝ አስራት ኃይሌና ዶክተር ወገኔ ዋልተንጉስ ያሉ እጩዎች ሳይወዳደሩ መውደቃቸው ምርጫው በቀጣይ የአካሄድ ለውጦች እንደሚያስፈልጉት የሚጠቁም ነው። የሆነ ሆኖ ከስድስት ክልሎች የተወከሉ 12 ተወዳዳሪዎችም ለቦታው ተፎካክረዋል። በዚህም ዶክተር ዳኛቸው ንግሩ ከአማራ ክልል በ100 ድምፅ፣ አቶ ሸረፋ ደሌቹ ከደቡብ ህዝቦች በ86 ድምፅ፣ አቶ ሙራድ አብዲ ከሐረሪ ክልል በ83 ድምፅ፣ አቶ አዲሱ ቃሚሶ ከሲዳማ ክልል በ105 ድምፅ፣ አቶ ኡጅሉ አዳይ ከጋምቤላ በ68 ድምፅ እንዲሁም አቶ አሰር ኢብራሂም ከቤንሻንጉል ጉሙዝ በ73 ድምፅ ተመራጭ ሆነዋል። ከዘጠኙ የስራ አስፈጻሚ ኮሚቴ አባላትም ለምክትል ፕሬዝዳንትነት ብቸኛ ተወዳዳሪ ሆነው የቀረቡት ዶክተር ዳኛቸው ንግሩ ፌዴሬሽኑን በምክትል ፕሬዝዳንትነት እንዲመሩት የጉባኤውን ይሁንታ አግኝተዋል።
ዶክተር ዳኛቸው የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆነዋል።
ተመራጮቹም እግር ኳሱን ለማሳደግ በሙሉ አቅማቸው እንደሚሰሩ ለጉባኤው ቃል ገብተዋል።
ጉባኤው ፍጹም ሰላማዊ በሆነ መልኩ እንዲያልቅ በማድረጋችሁና ከዚህ ውጪ ላለውም atmosphere ትምህርት በመስጠታችሁ ሁል ጊዜ አከብራችኋለሁ። ለተቀበልኩት ቦታ የሚቻለኝን ሁሉ ሳልቆጥብ ለመስራት ጎንበስ ብዬ ቃል ገባለሁ። እግዚአብሔር ይስጥልኝ።
በደቡብ አፍሪካ ከሊጉ ውድድር ባሻገር ከሚካሄዱ ፉክክሮች ውስጥ አንደኛው የሆነው የኤምቲኤን 8 ውድድር የሩብ ፍጻሜ ጨዋታዎችን ማስተናገድ ሲጀምር አቡበከር ናስር ጎል ባስቆጠረበት ጨዋታ ማሜሎዲ ሰንዳውንስ ሱፐር ስፖርትን 2-0 ረቷል። ከጉዳት መልስ ትናንት 68ኛው ደቂቃ ላይ ተቀይሮ የገባው አቡበከር ናስር በጨዋታው መጠናቀቂያ 90ኛው ደቂቃ ላይ ለቡድኑ ሁለተኛውን የአሸናፊነት ግብ አስቆጥሯል። ተቀይሮ ገብቶ በተሰለፈባቸው ሶስት ጨዋታዎች ላይ ሁለት ግቦችን ያስቆጠረው አቡበከር ናስር በክለቡ ደጋፊዎች ዘንድም አድናቆት እያገኘ ነው። በሌሎች የትናንት የኤምቲኤን 8 የሩብ ፍጻሜ ጨዋታዎች ኦርላንዶ ፓይሬት ሮያል ላየንን ማሸነፍ ችሏል። በአራተኛው ሳምንት የእንግሊዝ ፕሪሚየር